ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው መረጃዎች መካከል በጎዳና ላይ ያሉ ሰዎችን ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። በኦሮሚያና አማራ ክልል ያሉ ጦርነቶች እንዲቆሙና በትግራይ ክልል አስተዳዳሪዎች አለመግባባት እንዲፈታ ፓትርያርኩ ጥሪ አቀረቡ። በሶማሌ ክልል ዳወሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰ ግጭት ከ35 በላይ ሰዎች መገደላቸውን ምንጮች ገለጹ። በውጭ ዜና ሎስ አንጀለስ ሰደድ እሳቱን ለማጥፋት በመቶዎች የሚቆጠሩ እስረኞችን አሰማራች። ትራምፕ ግሪንላንድን ለመቆጣጠር መፈለጋቸውን ተከትሎ ዴንማርክ የቅኝት መርከቦችን ለማሰማራት አቀደች። በጋዛ የሞቱ ንጹሐን ቁጥር በይፋ ከተገለጸው በ41% ሊጨምር እንደሚችል ጥናቶች አመለከቱ። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሟቸዋላችሁ። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። የኢትዮጵያ ሰብአዊ መብቶች ኮሚሽን ወደ ማቆያ የሚገቡ ሰዎች በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ እየተደረጉ ነው ብሏል። ድርጊቱ የሰዎቹን የነጻነት መብት ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ በመሆኑ እንዲቆም ጠይቋል። በጎዳና ላይ ያሉ ሰዎች ያለ ፈቃዳቸው መያዝና ወደ ማቆያ ማዕከላት ማስገባት የሰብአዊ መብቶች ጥሰቶችን ስለሚያስከትል ሊቆም ይገባል ሲል የሰብአዊ መብቶች ኮሚሽን ኢሰመኮም አሳስቧል። በአዲስ አበባ ከተማ በሚከበሩ ህዝባዊና ሃይማኖታዊ በዓላት፣ ዓለም አቀፋዊና አህጉራዊ ጉባኤዎች እንዲሁም ከሌሎች ተመሳሳይ ሁነቶች ጋር በተያያዘ ውሎና አዳራቸውን በጎዳና ላይ ያደረጉ ሰዎችን በኃይል በማንሳት በአንድ ስፍራ እንዲቆዩ የማድረግ ስራ በተደጋጋሚ እንደሚከናወን መግለጫው አመላክቷል። ኢሰመኮ በታህሳስ ወር 2017 ዓ.ም ባደረጋቸው ክትትሎች በአዲስ አበባ ከተማ በተለምዶ ቃሊቲ አካባቢ ተብሎ በሚጠራው የአሽከርካሪዎች ማሰልጠኛ አካባቢ ሰፊ መጋዘን ውስጥ ከጎዳና ላይ የተነሱ በርካታ ሰዎች መኖራቸውን አረጋግጫለሁ ብሏል። ወደ ማቆያው ከገቡት ሰዎች መካከል በማዕከሉ ከመቆየትና የእርሻ ስራ ከመስራት እንዲመርጡ በማድረግ የእርሻ ስራ ለመስራት የመረጡ ሰዎችን በተለያዩ አካባቢዎች ወደሚገኙ እርሻ ጣቢያዎች ተወስደው እንዲሰሩ እንደሚደረግ ነው የተገለጸው። በዚህ ድርጊቱ የተነሳ የነጻነት መብታቸውን ጨምሮ ሌሎች መሰረታዊ የሰብአዊ መብቶቻቸውን የሚጥስ በመሆኑ ሊቆም እንደሚገባ ኮሚሽኑ አሳስቧል። ችግሩ የፖሊስ መፍትሄ የሚያሻ ነው የሚለው የኢሰመኮ ሪፖርት ወደ መጡባቸው አካባቢዎች የመመለስና የመልሶ ማቋቋም ስራዎች ሰብአዊ መብቶቻቸውን ባከበረ መልኩ ማከናወን ሊደረግ እንደሚገባም ጠቁሟል። ከዚህ ባለፈም በጊዜያዊ ማቆያ ማዕከሉ ከንጽህናና ከጤና አጠባበቅ ጋር በተያያዘ በሰዎች ሕይወትና ጤና ላይ አደጋ የሚጥሉ ሁኔታዎች እንዳይፈጠር ከአዲስ አበባ ሰላምና ጸጥታ ቢሮ እንዲሁም ከአዲስ አበባ ፖሊስ ኮሚሽን ጋር ውይይቶች በማድረግ ጉዳዩን በመከታተል ላይ እንደሚገኝ ገልጿል። የኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ ወደ ማቆያ በፈቃደኝነት ለሚገቡ ሰዎች የሚዘጋጁ የተሃድሶ ማዕከላት መሰረተ ልማት የተሟላላቸው፣ ንጽህናቸውን በጠበቀ፣ ለደህንነትና ለጤና ስጋት የማይፈጥሩ ተደርገው የተዘጋጁ መሆናቸውን ሊረጋገጥ እንደሚገባም አሳስበዋል። በሌላ ዜና በኦሮሚያና በአማራ ክልል ያሉ ጦርነቶች እንዲቆሙና በትግራይ ክልል አስተዳዳሪዎች አለመግባባታቸውን እንዲፈቱ ፓትርያርኩ ጥሪ አቀረቡ። የኦሮሚያና አማራ ክልል እንዲሁም በሀገሪቱ በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ነዋሪዎችን ሰላም እንዲያገኙ፣ በትግራይ ክልል ያለው የአስተዳዳሪዎች አለመግባባት ተፈቶ እረፍት ያጣው ሕዝብ መረጋጋት እንዲችል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጥሪ አቀረቡ። ፓትርያርኩ ትላንት ባስተላለፉት የሰላም ጥሪ የሰላም ትርጉሙ ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍ ነው ካሉ በኋላ ወልዶ ለመሳም፣ አሳድጎ ለመዳር፣ አረፍተ ዘመን የጌታቸውን በክብር ለመሸኘትም ሰላም አስፈላጊ ነው ብለዋል። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል፣ የሰላም ተመን ግን አልታወቀም ያሉት ብፁዕ ወቅዱስ አቡነ ማትያስ ሰላም ጠብን መግደል፣ ከእኔ ይልቅ ወንድሜ ይድለው ብሎ የልብ ስፋት ማግኘት ነው ብለዋል። በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኖረዋል። የሰው ልጅ ግን ሟች መሆኑን ረስቶ ገዳይ በመሆኑ ራሱን በራሱ ለማወክ በፍቃዱ የሰላም ስምምነቶችን ተፈራርመው ፊርማው ሳይደርቅ እንደገና ሁከት ይሆናል ሲሉ ገልጸዋል። ፓትርያርኩ በመልእክታቸው አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትም መንፈሳዊነትም መክሰር እንደሆነ የተረዳ ነው አይመስልም ሲሉም ገልጸዋል። በእውነቱ ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበት፣ በንስሐ ምሕረት ስላሴን የምናፍቅበት ጊዜ ነው ብለዋል። አክለውም ትዕግስተኛዋ መሬት እንኳን እየተናወጠች ዓለም የቅጽበት ዕድል ብቻ እንዳላት እየተጠቆመ ነው ያለው ሲሉት ገልጸው የመሬት መንቀጥቀጡ የዘመኑን ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ እግዚአብሔርን እንድንፈልግ የሚያሳስቡ ናቸው ብለዋል። በመሆኑም በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ልጆቻችንን በሰላም መኖር እንዲችሉ፣ በጦርነት እየተሰቃዩ የህሙማንን መልክ መናገር የማይችልን የአማራና የኦሮሚያ ክልል ነዋሪዎች ሰላም እንዲያገኙ አባታዊ ጥሪያችንን በድጋሚ እናስተላልፋለን በማለት ጠይቀዋል። በትግራይ ክልል ያለው የአስተዳዳሪዎች አለመግባባት በህዝቡ ላይ ተጨማሪ ችግርና ጭንቀትን እያመጣ ስለሆነ በትህትና መንፈስ እርስ በርስ መገናዘብ ተፈጥሮ እረፍት ያጣው ህዝብ መረጋጋት እንዲችል ታደርጉ ዘንድ አደራችንን የጠበቀ ነው ብለዋል። በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሀዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችሁም እርግጥና ተገቢ ነው ያሉት ፓትርያርኩ አክለውም ሁሉም ነገር የሚካሰው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችን የያዝነውን መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ ሲል ጠይቀዋል። በመጨረሻም የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ቤተ ክርስቲያን በጸሎት ታስባችኋለች ብለዋል። አክለውም ለመላው ኢትዮጵያውያን ለጉዳቱ ተጋላጭ የሆኑ አካባቢዎች ለሚኖሩት ወገኖቻቸው አቅማቸው በፈቀደ መጠን ድጋፍ ያደርጉ ዘንድ ጥሪ አቅርበዋል። በውጭ ዜና ሎስ አንጀለስ ሰደድ እሳቱን ለማጥፋት በመቶዎች የሚቆጠሩ እስረኞችን አሰማራች። በደቡባዊ ካሊፎርኒያ ሎስ አንጀለስ ውስጥ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለመግታት በመቶዎች የሚቆጠሩ እስረኞች ተሰማሩ። በአሜሪካ ታሪክ ከፍተኛ ውድመትን አስከትሏል የተባለውን ይህንን የሰደድ እሳት ለማጥፋት ወደ 939 የሚሆኑ እስረኞች በካሊፎርኒያ የማረሚያ ቤትና መልሶ ማቋቋም መምሪያ CDCR የሚመራው የበጎ ፍቃድ ፕሮግራም ታቅፈው በግንባር ቀደምትነት እየተሳተፉ ነው ተብሏል። ባለፈው ማክሰኞ ታህሳስ 29 2017 ዓ.ም በሎስ አንጀለስ ተቀስቅሶ በከፍተኛ ፍጥነት እየተዛመተ ያለውን የሰደድ እሳት ለማጥፋት እየተሳተፉ ያሉ ታራሚዎች ቁጥር ከቀን ወደ ቀን እየጨመረ ይገኛል። ከሳምንት ባነሰ ጊዜ ከ10 ሺህ በላይ ህንፃዎችን ያወደመውና ከ37 ሺህ ሄክታር በላይ የሚሸፍን መሬትን ያቃጠለው ሰደድ እሳት ለመግታት በሺዎች የሚቆጠሩ የአደጋ ጊዜ ሰራተኞችም ተሰማርተዋል። በሰደድ እሳቱ ቢያንስ እስካሁን 11 ሰዎች መሞታቸውን ባለስልጣናቱ ተናግረዋል። ታራሚዎቹ የእሳት አደጋ ተከላካዮች በመንግስት ከሚተዳደሩ 35 የእሳት አደጋ ካምፖች ስልጠና የወሰዱ ናቸው ተብሏል። በአሁኑ ወቅት እሳቱን በማጥፋት የተሰማሩት ከ900 በላይ የሚሆኑ ታራሚዎች በዚህ ፕሮግራም ከታቀፉት 1870 ታራሚ የእሳት አደጋ ተከላካዮች መካከል ግማሽ ያህሉን ይይዛሉ። ታራሚዎቹ የእስር ቤቱን መለያ ብርቱካናማ ቀለም ያለው ሙሉ ቱታ ለብሰው የካሊፎርኒያ የደንና የእሳት አደጋ መከላከያ ጥበቃ CAL FIRE ሰራተኞች ጋር እሳቱን እያጠፉትም ይገኛሉ። ታራሚ የእሳት አደጋ ተከላካዮች የእሳት መዛመትን ለመግታት ሌት ተቀን እየተፋለሙ ነው ሲል የታራሚዎች መልሶ ማቋቋሚያ መምሪያ ለቢቢሲ በላከው ኢሜይል ገልጿል። ታራሚዎች በእሳት አደጋ የማጥፋት ፕሮግራም መሳተፍን ከአውሮፓውያኑ ከ1946 ዓ.ም ጀምሮ የነበረ ነው። ፕሮግራሙ ተጋላጭ የሆኑ ታራሚዎችን የሚበዘብዝ ነው በማለት የሚተቹ እንዳሉ ሁሉ ደጋፊዎች በበኩላቸው የተሃድሶ ሂደት እንዲመጣ ለውጥ ነው የሚሉትም አልታጡም። መንግስት ለታራሚዎች የቀን ደመወዝ ከ5.80 እስከ 10.24 ዶላር የሚከፍል ሲሆን በተጨማሪም በድንገተኛ አገልግሎት ሲሰማሩ ተጨማሪ $1 በቀን ይከፈላቸዋል። ይህ ክፍያ ታራሚ ካልሆኑ የእሳት አደጋ ሰራተኞች ጋር ሲነጻጸር ሽርፍራፊ ነው። በካሊፎርኒያ ያሉ የእሳት አደጋ ሰራተኞች በየዓመቱ 100 ሺህ ዶላር ይከፈላቸዋል። ከሌሎች አጠገባችን ካሉ የእሳት አደጋ ሰራተኞች ጋር ሲነጻጸር የሚከፈለን በሳንቲም ደረጃ ነው። እኛ ርካሽ ሰራተኞች ነን ሲል የቀድሞ ታራሚ የእሳት አደጋ ተከላካይና ለትርፍ ያልተቋቋመ የእሳት አደጋ ሰራተኛ ተከላካይ ሰራተኞች ምልመላ ፕሮግራምን የሚመራው ሮያል ራሜ ይናገራል። እሳቱን ለማጥፋት ስትታገል ሕይወትን ካጣህ ምንም ጥቅም አታገኝም ይላል። አክሎም ምንም አይነት ሽልማት አታገኝም፣ በእሳት አደጋ ተከላካይነት እውቅናን አታገኝም የሚለው ሮያል ራሜ የራስን የሙት የምስክር ወረቀት መፈረም ያህል ነው ሲልም ይተቻል። ፓሊስዳይ የሚል ስያሜ የተሰጠው ሰደድ እሳትን ተከትሎ በሎስ አንጀለስ የተቀሰቀሰው ማክሰኞ ዕለት ሲሆን በግዛቲቷ ትልቁም ነው። ፓሲፊክ ፓሊሳይድን አካባቢ ጨምሮ ከ17200 ሄክታር በላይ የሚሸፍን ሰፊ ግዛት አውድሟል። ኢተን የተሰኘው ደግሞ በሰሜናዊ የሎስ አንጀለስና አልታዴል ባሉ ከተሞች የተዛመተ ሲሆን 10600 ሄክታርን መሬት በመሸፈን በግዛቲቷ ሁለተኛው ትልቁ እሳት ሆኗል። ሶስተኛው ሰደድ እሳት ኸረስት የሚገኝ ሲሆን ማክሰኞ ዕለት ተከስቶ ከሳን ፈርናንዶ በስተሰሜን በኩል እየተዛመተ ይገኛል። ይህም እሳት 855 ሄክታርን ይሸፍናል። ሌላኛው ሊዲያ ረቡዕ ከሰዓት በኋላ በሎስ አንጀለስ በስተሰሜን ተራራማዋ አክተን ከተማ አካባቢ ተቀስቅሶ ወደ 350 ሄክታር መሬት የሸፈነ ቦታ ላይ ተዛምቷል። በተያያዘ ዜና ትራምፕ ግሪንላንድን ለመቆጣጠር መፈለጋቸውን ተከትሎም ዴንማርክ የቅኝት መርከቦችን ለማሰማራት አቀደች። ዴንማርክ በአርክቲክና በሰሜን አትላንቲክ በረዥም ርቀት ድሮን የሚደረገውን የቅኝትና የስለላ ስራ ለማጠናከር 400 ሚሊዮን ዶላር መድባለችም ተብሏል። ትራምፕ ከግሪንላንድ በተጨማሪ የፓናማ ቦይን እንደሚጠቀልሉ እንዲሁም ካናዳ የአሜሪካ 51ኛ ግዛት እንድትሆን እንደሚፈልጉም ተናግረዋል። ትራምፕ ግሪንላንድን ለመቆጣጠር መፈለጋቸውን ተከትሎም ዴንማርክ የቅኝት መርከቦችን ለማሰማራት አቅዳለች። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ግሪንላንድን መቆጣጠር እንደሚፈልጉ መግለጻቸውን ተከትሎ ዴንማርክ በግሪንላንድ ያለውን ወታደራዊ እንቅስቃሴዋን ለማጠናከር ሁለት የአርክቲክ ቁጥጥር መርከቦችን ለመግዛትና ቅኝት ለማጠናከር ማቀዷንም ሮይተርስ ዘግቧል። እንደ ዘገባው ከሆነ መንግስት በምዕራብ ግሪንላንድ የሚገኘውን የቀድሞ የአሜሪካ ጦር ሰፈር የነበረውን ኤርፖርት F-35 ጀቶችን እንዲይዝ ለማደስ ማሰቧንም አመላክተዋል። ዴንማርክ በአርክቲክና በሰሜን አትላንቲክ በረዥም ርቀት ድሮን የሚደረገውን የቅኝትና የስለላ ስራ ለማጠናከር 400 ሚሊዮን ዶላር መድባለች መባሉን ተከትሎ ትራምፕ በከፊል ራስ ገዝ የሆነችውን ዴንማርክን የአርክቲክ ግዛት ግሪንላንድ ለመያዝ ያላቸውን ፍላጎት በድጋሚ በዚህ ሳምንት ገልጸዋል። የግሪንላንድ መከላከያና የጸጥታ ሁኔታ የምትቆጣጠረው ዴንማርክ በሰፊዋ ደሴት ያላትን ወታደራዊ አቅም ውስን ነው። በአሁኑ ወቅት አራት ያረጁ የቁጥጥር መርከቦች፣ አንድ የቅኝት አውሮፕላንና 12 ዶግሲሊያን ቃኚዎች ያሉት ሲሆን የፈረንሳይ አራት እጥፍ የምታክለውን ደሴት እንዲቆጣጠሩ ተመድበዋል።
ዴንማርክ የመከላከያ በጀቷን በእጅጉ ከቀነሰች ከ10 ዓመታት በላይ በኋላ ነው። ባለፈው ዓመት ለ10 ዓመታት የሚያገለግል 26 ቢሊዮን ዶላር የመደበች ሲሆን ከዚህም ውስጥ የተወሰነውን ለአርክቲክ ነው የሚውል ነው። ባለፈው ሳምንት የዴንማርክ የውጭ ጉዳይ ሚኒስትር ላርስ ሎክ ራስሙሰን ዴንማርክ ግዙፍ ወታደራዊ ግንባታ እያደረገች መሆኑን ለትራምፕ ለማሳወቅ እንደሚፈልጉም ተናግረዋል። ነገር ግን የመከላከያ ሚኒስትሩ ትሮልስ ለአንድ አስፈላጊ ወታደራዊ ኢንቨስትመንቶች በርካታ ዓመታት ችላ ተብሎ መቆየታቸውን በትላንትናው ዕለት ገልጸዋል። ዴንማርክ በግሪንላንድ የምታደርገውን ወታደራዊ ግንባታ አሜሪካን ስጋት የሚቀርፍ እንዲሆን ይደረጋል የሚል አቋም እያራመደች ነው። አሜሪካ አሁንም በስተ ሰሜን ምዕራብ ፒቱፊክ ወታደራዊ ይዞታ አላት። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ከግሪንላንድ በተጨማሪ የፓናማ ቦይን እንደሚጠቀልሉ እንዲሁም ካናዳ የአሜሪካ 51ኛ ግዛት እንድትሆን እንደሚፈልጉም ተናግረዋል። በመጨረሻም በጋዛ የሞቱ ንጹሐን ቁጥር በይፋ ከተገለጸው በ41% ሊጨምር እንደሚችል ጥናቶች አመላከቱ። ከጥቅምት 2023 እስከ ሰኔ 2024 ድረስ ባሉት ጊዜያት 64,000 ንጹሐን ሞተዋል መባሉን ተከትሎ ከሟቾቹ መካከል 59% የሚሆኑት ሴቶች፣ ህጻናት እንዲሁም አረጋውያን መሆናቸው ተጠቁሟል። በእስራኤል በጋዛ ከሐማስ ታጣቂዎች ጋር ባካሄደችው ጦርነት የሞቱ ንጹሐን ቁጥር በይፋ ከተገለጸው አሃዝ ሰፊ ልዩነት ሊኖረው እንደሚችልም የለንደን የንጹሐንና የትሮፒካል ሕክምና ተመራማሪዎች ያደረጉት ጥናት አመላክቷል። በላንሴት ሜዲካል ጆርናል ሐሙስ ዕለት የታተመው የጥናት ውጤት ከሟቾቹ መካከል 59% የሚሆኑት ሴቶች፣ ህጻናት ወይም አረጋውያን ናቸው ብሏል። የተባበሩት መንግስታት ድርጅት ከህዳር 2023 እስከ ነሐሴ 2024 ባለው ጊዜ ውስጥ ባስጠናው ጥናት በዚህ ጊዜ ውስጥ ከተመዘገበው የሟቾች ቁጥር 44% ህጻናት እንዲሁም 26% ሴቶች መሆናቸውን ደምድሟል። የለንደንን የንጽህናና የትሮፒካል ሕክምና ተመራማሪዎች ያደረጉት ጥናት ከጥቅምት 2023 እስከ ሰኔ 2024 ድረስ በጋዛ በተካሄደው ጦርነት ምክንያት ከ64 ሺህ በላይ ፍልስጤማውያን መሞታቸውን ጠቁመዋል። የሐማስ ታጣቂዎች ሞት በሪፖርቱ ውስጥ ያልተካተተ ሲሆን በእነዚህ ጊዜ ውስጥ በሐማስ የሚመራው የጤና ጥበቃ ሚኒስቴር አውጥቶት የነበረውን የሟቾች ቁጥር 37,877 ነው። ይህም የሟቾችን ቁጥር በ41% አሳንሶ ያቀረበ ስለመሆኑ እየተነገረ ነው የሚገኘው። ተመራማሪዎቹ ድምዳሜ ላይ ለመድረስ ሶስት አይነት የመረጃ አሰባሰብ ሳይንሳዊ ቴክኒኮች መጠቀማቸውን ገልጸዋል። በጥናታቸው ከተመዘገቡት ሞቶች ባለፈ በፍርስራሾች ውስጥ የሚገኙና የገቡበት የማይታወቁ እንደሞቱም የተደመደመ ሲሆን በአስር ሺዎች የሚቆጠሩ ሰዎች መኖራቸውንም ተገንዝበናል ብለዋል። ሪፖርቱ ከጥናቱ ጋር በተገናኘ በቀጥታ የሞቱ ሰዎችን ብቻ ነው ያካተተው። ይህ ማለት በአየር ወይም በተለያዩ የምድር ላይ ጥቃቶች በደረሰባቸው ጉዳት ሕይወታቸው ያለፉ ሰዎችን ብቻ መዝግቤያለሁ ነው ያለው ጥናቱ። በመሆኑ የጤና አገልግሎት ለማግኘት የልብ ድካም፣ በተላላፊ በሽታዎች፣ የእናቶችን እንክብካቤ እጥረት፣ ነፍሰ ጡር እናቶች በአግባቡ መውለድ ባለመቻላቸውና ተያያዥ ምክንያቶች የሞቱ ሰዎች አልተጨመሩም። በዚህም ምክንያት የሞቱ ሰዎች ቁጥር ቢካተት የሟቾች ቁጥር ከፍ ሊል ይችላል ብሏል ጥናቱ። የጋዛ ጤና ሚኒስቴር 14 ወራትን በተሻገረው ጦርነት እስካሁን የሞቱ ሰዎች ቁጥር ከ46 ሺህ በላይ መሻገሩን በወቅታዊ ሪፖርቱ ይፋ አድርጓል። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።